አረቢካ ቡና የሚባለው ምርት ነው የምናመርተው። ዘረመላችንን ለመጠበቅ እንደገናም ደግሞ የራሳችን property right ለማስጠበቅ ወደ እነዚህ ሀገራት ቡና አንልክም የሚል ነገር አለ። አሁን ላይ ግን የአሰራር ስርዓቶች አሉ። WTO አባል መሆን የግድ ያስፈልጋል። በዛ መሰረት የ WTO አባል ከሆንን የራሳችንን መብት ማስጠበቅ እንችላለን።
ባለፈው ዓመት ብቻ ቦሎቄ፣ የቅባት እህልና ቡና ወደ 1200 ኩባንያዎች፣ የኢትዮጵያ ኩባንያዎች ወደ ቻይናና ህንድ ተመዝግበዋል። በአብዛኛው ቻይና ተመዝግበዋል።
ሩሲያና የሩሲያ ተቋማት አሁን አሁን በአህጉረ አፍሪካ እያሳደሩት ያለው ተጽዕኖና ተቀባይነታቸው ከምንጊዜውም በላይ ከፍ ስለማለቱ በየጊዜው የሚወጡ መረጃዎች አብነት ናቸው። በተለይም ካለፉት 3 ዓመታት ወዲህ በየሀገሮቻቸው መፈንቅለ መንግስት ፈጽመው የሳህል ሀገራት ጥምረትን የፈጠሩት ማሊ፣ ቡርኪና ፋሶና ኒጀር ከፑቲኗ ሩሲያ ጋር ግንኙነታቸውን ማጎልበታቸው ሌሎችም የአህጉሪቱ ሀገራት አይናቸውን ከምዕራብ ወደ ምስራቁ እንዲያማትሩ ካደረጉ ክስተቶች መካከል ይጠቀሳሉ።
ሰላም ጤና ይስጥልን ውድ የሀገሬ ተመልካቾች፣ እንደምን አላችሁ? ከሀገሬ ቴሌቪዥን የመስከረም 2 ቀን 2017 ዓ.ም የዕለቱን መረጃዎች ይዤ ቀርቤያለሁ። ሙሴ ከበደ መረጃዎቹን እያቀረብኩ ከእናንተ ጋር እስከ ፍጻሜው አብሬያችሁ ቆይታ አድርጋለሁ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አምራለሁ። ኢትዮጵያ ከፍተኛ የሆነ የውጭ ምንዛሬ የምታገኘው ወደ ተለያዩ ሀገራት በምትልካቸው የግብርና ምርቶች ነው። ይህ የምታገኘው የውጭ ምንዛሬ ግን ከጊዜ ወደ ጊዜ አዝጋሚ የሆኑ መሻሻሎች አሉት። ይህም በስፋት መሰራት ያለባቸው ስራዎች ስለመኖራቸው ማሳያ እንደሆነም ይጠቀሳል። በተለይም አዳዲስ የገበያ መዳረሻ ሀገራትን ከመፈለግ አኳያ ድክመቶች መኖራቸውን በኢትዮጵያ የህንድ ኤምባሲ የኢትዮጵያን የግብርና ዘርፍና የውጭ ንግድ አጠናሁት ባለው ጥናት ላይ አመላክቷል። ማሌት አማረ ተከታዩን ዘገባ አዘጋጅታለች።
ኢትዮጵያ በ2016 ዓ.ም ወደ ውጭ ከተላኩ የግብርና ምርቶች 2.9 ቢሊዮን ዶላር አግኝታለች። ከዚህም ውስጥ ከቡና የተገኘው ምርት 1.43 ቢሊዮን ዶላር መሆኑ ተጠቁሟል። ከቅርብ ጊዜያት ወዲህ የአካባቢ ጥበቃ ጋር በተገናኘ የግብርና ምርቶች ላይ የሚወጡ መመሪያዎች ጫና እያሳደሩበት ይገኛል። ለዚህም ሌሎች አማራጮች የገበያ እድሎችን መፈለግ አስፈላጊ መሆኑ ይነሳል። ኢትዮጵያ አዳዲስ የገበያ መዳረሻዎችን ከመፈለግ አኳያም ወደ ኋላ መቅረቷን በኢትዮጵያ የህንድ ኤምባሲ የኢትዮጵያን የግብርና ዘርፍ አጠናሁት ባለው ጥናት አመላክቷል። በተለይ ሀገሪቷ ቡና አብቃይ ወደሆኑ ሀገራት የቡና ምርቷን መላክ አለመቻሏ በርካታ እድሎች እያመለጧት መሆኑን በኢትዮጵያ የህንድ አምባሳደር አኒል ኩማር ገልጸዋል። ህንድም ቡና አብቃይ ሀገር መሆኗን ጠቅሰው ለኢትዮጵያ ቡና ሰፊ ገበያ እድል መኖሩንም አንስተዋል።
Of the $2.8 billion trade that happened a couple of years ago,
ባለፉት 2 ዓመታት በሀገራቱ መካከል 2.8 ቢሊዮን ዶላር የንግድ ልውውጥ ነበር። ከዚህ ውስጥ የኢትዮጵያ ድርሻ 8 ሚሊዮን ዶላሩ ብቻ ነው። ኢትዮጵያ በከፍተኛ ሁኔታ የግብርና ምርቶችን የምታመርትና ጥሩ የሆነ የአየር ንብረት ያላት ሀገር ናት። ኢትዮጵያ ለህንድ ቡና፣ ጥራጥሬና ቅመማ ቅመሞችን ጨምሮ በርካታ ምርቶችን ማቅረብ ትችላለች። ህንድም ለኢትዮጵያ ምርቶች ሰፊ ገበያ አላት።
And find more market opportunities for Ethiopian agriculturists in India.
የኢትዮጵያ ቡናና ሻይ ባለስልጣን ኢትዮጵያ ቡና አብቃይ ወደሆኑ ሀገራት ቡና እንደማትልክ ገልጿል። ይህም የኢትዮጵያን የቡና ምርት ለመጠበቅ ያለመ መሆኑንም የባለስልጣኑ ዋና ስራ አስፈጻሚ አቶ አዱኛ ደበላ ተናግረዋል። ይህንን ችግር ለመቅረፍም ቡናን በጥሬው ከመላክ ይልቅ ተጨማሪ እሴት ተጨምሮበት ወደ አምራች ሀገራት መላክ የተሻለ አማራጭ መሆኑንም አቶ አዱኛ ተናግረዋል።
ኢትዮጵያ ቡና ወደ ቡና አምራች ሀገራት አትልክም የሚል ከድሮ የነበረ የአሰራር ስርዓት ነው የነበረው። ከዛ ውስጥ አንዷ ህንድ ነች። ህንድ አረቢካ ቡና የሚባል ምርት ነው የምታመርተው። እኛም የአረቢካ ቡና የሚባለው ምርት ነው የምናመርተው። ዘረመላችንን ለመጠበቅ እንደገናም ደግሞ የራሳችን property right ለማስጠበቅ ወደ እነዚህ ሀገራት ቡና አንልክም የሚል ነገር አለ። አሁን ላይ ግን የአሰራር ስርዓቶች አሉ። WTO አባል መሆን የግድ ያስፈልጋል። በዛ መሰረት የ WTO አባል ከሆንን የራሳችንን መብት ማስጠበቅ እንችላለን። ራሳችንን brand ማድረግ አለብን። አንድ ሁለተኛ ደግሞ ራሳችንን በእሴት ጭመራ ውስጥ መግባት መቻል አለብን። እነዚህ ሁለቱ ስራዎች እየተሰሩ ነው ያሉት ማለት ነው።
የኢትዮጵያ ግብርና ባለስልጣን ከቡና ተጨማሪ ሌሎች የግብርና ምርቶች መዳረሻ ገበያዎችን እየፈለጉ መሆኑንም አንስቷል። በተለይ በኤዥያ ሀገራት ገበያዎችን በስፋት ለመጠቀም ስራዎች መጀመራቸውን ገልጸዋል። የባለስልጣኑ ምክትል ዋና ዳይሬክተር የሆኑት አቶ ወንዳለ ሀብታሙ በህንድና በቻይና ምርቶችን ለመላክ መመዝገቧንም አንስተዋል።
በአሁኑ ሰዓት ቡና የቻይና መንግስት በከፍተኛ ሁኔታ ይፈልጋል። ቻይና የ1.4 1.5 ቢሊዮን ህዝብ አገር ነው።
ህንድ እንደዚሁ 1.4 1.5 ቢሊዮን አገር ህዝብ ነው። ስለዚህ ይሄ ምን ማለት ነው? ህንድ፣ ቻይና፣ ሌሎች ኤዥያዎችም በተመሳሳይ niche market ናቸው ወይንም ደግሞ የገበያ መዳረሻዎች ናቸው። ስለዚህ ባለፈው አመት ብቻ ቦሎቄ፣ የቅባት እህልና ቡና ወደ 1200 ኩባንያዎች የኢትዮጵያ ኩባንያዎች ወደ ቻይናና ህንድ ተመዝግበዋል። በአብዛኛው ቻይና ተመዝግበዋል።
ኢትዮጵያ ምርቶቿን ወደ ተለያዩ ሀገራት ስትልክ ከፈረመቻቸው ዓለም አቀፍ ሕጎች ጋርም የተጣጣሙ ሕጎች ወዳሉባቸው ሀገራትም እንደምትልክ አቶ እንዳለ አንስተዋል። አሁንም አዳዲስ ገበያዎች ሲገኙ ተመሳሳይ ሁኔታዎችን መሰረት ያደረጉ እንደሚሆኑ ገልጸዋል።
የአፍሪካ ሀገራት ከሩሲያ ጋር እያደረጉት የሚገኘው ወታደራዊ ትብብር እያደገ መጥቷል። በተለይም በዩክሬን ያለው ጦርነት ከተቀሰቀሰ ጊዜ አንስቶ ሩሲያ በአፍሪካ ያላትን ትኩረት አሳድጋለች። ሀገሪቱ ከሰሃራ በታች ለሚገኙ የሀገሪቱ ሀገራት ቀዳሚ የጦር መሳሪያ አቅራቢ ለመሆን ከቻይና ጋር ከፍተኛ ግብግብ ውስጥ ስለመግባቷም ይነገራል። ከዚህ ጋር በተያያዘ የሩሲያው ሮዞቦርን የጦር መሳሪያ ላኪ ድርጅት ከአፍሪካ ሀገራት ጋር በትብብር እየሰራ የሚገኘው ስራ በዋጋ ሲተመን ከ50 ቢሊዮን ሩብል እንደሚልቅም አሳውቋል። በላዩን ፍስሐ።
በርካታ የአፍሪካ ሀገራት በወታደራዊ ዘርፍ ከሩሲያ ጋር እያደረጉ የሚገኙት ትብብር በከፍተኛ ሁኔታ እየጨመረ መምጣቱ ተነግሯል። በተለይም የጦር መሳሪያ ወደ ውጭ ሀገራት በመላክ ረገድ ስሙ ከፊት የሚነሳው የሩሲያው ሮዞቦርን ኤክስፖርት ከአፍሪካ ሀገራት ጋር በትብብር የሚሰራቸው ስራዎች 50 ቢሊዮን ሩብል ስለመድረሱ ተነግሯል። ሩሲያና የሩሲያ ተቋማት አሁን አሁን በአህጉረ አፍሪካ እያሳደሩት ያለው ተጽዕኖና ተቀባይነታቸው ከምንጊዜውም በላይ ከፍ ስለማለቱ በየጊዜው የሚወጡ መረጃዎች አብነት ናቸው። በተለይም ካለፉት 3 ዓመታት ወዲህ በየሀገሮቻቸው መፈንቅለ መንግስት ፈጽመው የሳህል ሀገራት ጥምረትን የፈጠሩት ማሊ፣ ቡርኪና ፋሶና ኒጀር ከፑቲኗ ሩሲያ ጋር ግንኙነታቸውን ማጎልበታቸው ሌሎችም የአህጉሪቱ ሀገራት አይናቸውን ከምዕራብ ወደ ምስራቁ እንዲያማትሩ ካደረጉ ክስተቶች መካከል ይጠቀሳሉ። ከሩሲያ ጋር ወታደራዊ ስምምነት ያደረጉ የአፍሪካ ሀገራት ቁጥር ከ40 መሻገሩን ፕሬዝዳንት ቭላዲሚር ፑቲን በሁለተኛው የሩሲያ አፍሪካ ጉባኤ ላይ ተናግረውም ነበር። ይህን የፑቲንን ንግግር በሚያረጋግጥ መልኩ የሩሲያው የጦር መሳሪያ ላኪ ድርጅት ሮዞቦርን ኤክስፖርት ኃላፊ የሆኑት አሌክሳንደር ሚክሄቭ 40 የአፍሪካ ሀገራት ከሚመሩት ድርጅት ጋር በንቃት እየሰሩ እንደሚገኙ ተናግረው ትብብሩ በዋጋ ሲተመን 40 ቢሊዮን ሩብል አሊያም 560 ሚሊዮን ዶላር የሚያወጣ ስለመሆኑ ተናግረዋል። ጥቃቅን የነፍስ ወከፍ መሳሪያዎችን፣ ተተኳሾችን፣ የጦር መሳሪያ ተሸካሚ ተሽከርካሪዎችንና ፈጣን የውጊያ ጀልባዎችን በማምረት ረገድ ሀገራቱ ከጦር መሳሪያ አምራቹና ላኪው ሮዞቦርን ኤክስፖርት ጋር በትብብር እየሰሩ ይገኛሉ ሲሉ አሌክሳንደር መናገራቸውን አርቲ ዘግቧል። ሄሊኮፕተሮች፣ የአየር መከላከያዎችና የኤሌክትሮኒክስ የጦር መሳሪያዎች ሀገራቱ ከሩሲያ ጋር በሚደርሱት ስምምነት በቅድሚያ የሚጠይቋቸው እንደሆኑ ተገልጿል። ድርጅቱ ከወራት በፊት ይፋ አድርጎት በነበረው መረጃ መሰረት አህጉሪቱ ከውጭ ከገዛቻቸው የጦር መሳሪያዎች ውስጥ 30% የሚሆነውን ከሀገረ ሩሲያ መግዛቷን ያሳያል። ሩሲያ በተለይም ከዩክሬን ጋር ጦርነት ውስጥ ከገባችበት ጊዜ ወዲህ የተነፈገችውን የምዕራባውያን ፊት ለመተካትና አፍሪካውያንን ከጎኗ ለማሰለፍ ታትራ እየሰራች ስለመሆኑ ጉዳዩን በቅርበት የሚመለከቱ ተንታኞች ያነሳሉ። የንግድ ግንኙነቱ ላይ ቻይና በአህጉሪቱ የያዘችውን የበላይነት ለመገዳደር የሚያዋጣ መስሎ ያልታያት ሩሲያ ግጭት ብዙ ለማይርቃት አፍሪካ የጦር መሳሪያ ድጋፍ ይዞ ብቅ ማለት አይነተኛ መፍትሄ አድርጋ እንደወሰደችው ይገለጻል። ከቀናት በፊት የ74 ዓመቱ አዛውንት የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሴኔጋሉ አቻቸው ጋር በተገናኙበት ወቅት እንኳን ሀገራቸው አጋር የምትላቸውን የአፍሪካ ሀገራት የጦር አቅም ለማሳደግ ዝግጁ መሆኗን ተናግረዋል። ሴኔጋልም ሆነች ሌሎች የአህጉሪቱ ሀገራት ለጸረ ሽብር ተጋድሏቸው የጦር መሳሪያ ከማቅረብ ባለፈ ለልዩ ተልዕኮ የተዘጋጁ የጦር ኃይሎቿን ማዘጋጀቷን ላቭሮቭ አስምረው ተናግረዋል ሲል የሩሲያው የዜና ምንጭ ታስ ዘግቧል። ስቶክሆልም ዓለም አቀፍ የሰላም ጥናት የተሰኘው ተቋም ባለፈው ዓመት ይፋ ባደረገው መረጃ መሰረት የገበያ ድርሻዋን በ26% በማሳደግ ሩሲያ ቻይናን በልጣ ከሰሃራ በታች ለሚገኙ የአፍሪካ ሀገራት ቀዳሚዋ የጦር መሳሪያ አቅራቢ መሆኗንም አሳውቆ ነበር። አልጄሪያ፣ አንጎላ፣ ግብፅና ሱዳን ከሩሲያ ከፍተኛ የጦር መሳሪያ የሚያስገቡ ቀዳሚዎቹ ሀገራት መሆናቸውን አርቲ ዘግቧል። ባለፈው የፈረንጆቹ ዓመት 2023 አፍሪካ ለጦር መሳሪያ ብቻ 51.6 ቢሊዮን ዶላር ያወጣች ሲሆን ከቀዳሚው ዓመት ጋር ሲነጻጸር የ22% ብልጫ እንዳለው የአፍሪካ ሀገራትን የጦር ዜናዎች በማውጣት የሚታወቀው ዲፌንስ ዌብ ያወጣው መረጃ ያመላክታል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን።
የዓለም ምግብ ፕሮግራም በኢትዮጵያ ለማቀርበው እርዳታ የበጀት እጥረት ገጥሞኛል አለ። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ኢትዮጵያ ውስጥ በስደተኛ ጣቢያዎች ለተጠለሉ ስደተኞች መቅረብ ከሚገባው የምግብ እርዳታ 60 በመቶውን ብቻ ለመስጠት መገደዱን አስታውቋል። የተቋሙ የኢትዮጵያ ዳይሬክተር ዘላታን ሚሊስክ ለሪፖርተር እንደገለጹት ተቋሙ በቀጣይ 6 ወራት ከሚያስፈልገው አጠቃላይ በጀት ውስጥ የ341 ሚሊዮን ዶላር እጥረት እንዳጋጠመው አንስተዋል። የበጀት እጥረቱ በዓለም አቀፋዊ ሁነቶች ምክንያቶች የተከሰተ እንደሆነ ዳይሬክተሯ ጠቁመዋል። በኢትዮጵያ የምግብ ዋስትናቸው ያልተረጋገጠ ሰዎች ብዛት 13 ሚሊዮን እንደሆነም ተገልጿል። በናይሮቢ የጆሞ ኬንያታ ዓለም አቀፍ ኤርፖርት ሰራተኞች በስራ ማቆም አድማ ላይ በመሆናቸው ወደ ናይሮቢ የሚደረገው በረራ በታቀደለት መርሃ ግብር እየተከናወነ አይደለም ሲል የኢትዮጵያ አየር መንገድ አስታወቀ። አየር መንገዱ ጉዳዩን በቅርበት እየተከታተለ መሆኑን ያስታወቀ ሲሆን በክስተቱ ለተፈጠረው መስተጓጎሉም ይቅርታ ጠይቋል። በተያያዘ ዜናም የኢትዮጵያ አየር መንገድ ከጥቅምት 5 ቀን 2017 ዓ.ም ጀምሮ ወደ ሱዳኗ የወደብ ከተማ ፖርት ሱዳን ዕለታዊ በረራ እንደሚጀምር ማስታወቁን የአየር መንገዱ መረጃ ያመላክታል። የዓለም ምግብና እርሻ ድርጅት ፋኦ ለግብርና ናሙና ቆጠራ የሚውል 475,000 ዶላር የገንዘብና የሙያ ድጋፍ አደረገ። ስምምነቱን ያደረጉት የኢትዮጵያ ስታትስቲክስ አገልግሎትና የዓለም ምግብና እርሻ ድርጅት ፋኦ ናቸው። የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ ለዓለምና ለሀገር አቀፍ ለግብርና ፖሊሲ ግብዓት የሚሆን የግብርና ናሙና ቆጠራ በ2017 ዓ.ም ይካሄዳል። የቆጠራውን መረጃ የግብርናውን ለውጥ ለማፋጠንና አዳዲስ የግብርና ስልቶችን በመቀየስ የዘርፉን ምርትና ምርታማነት ለማድረግ የሚያስችል መሆኑን ገልጸዋል። ስምምነቱ የባለሙያዎችን ቴክኖሎጂን የመጠቀም አቅምን የሚያሳድግ፣ ልምድና ተሞክሮ እንዲያገኙ የሚያስችል በመሆኑ ባለሙያዎች ጥራት ያለውና ዓለም አቀፍ ደረጃውን የጠበቀ ቆጠራ እንዲያካሂዱም ያስችላል ማለታቸውን ከግብርና ሚኒስቴር ያገኘነው መረጃ ያመለክታል። የሱዳን ማዕቀብ ተራዝሟል። የተባበሩት መንግስታት የጸጥታው ምክር ቤት በሱዳን ላይ ጥሎት የነበረው ማዕቀብ ለተጨማሪ አንድ ዓመት እንዲራዘም ውሳኔ አሳልፏል። ማዕቀቡ ወደ ሱዳን ዳርፉር በሚገቡ የጦር መሳሪያዎች እንዲሁም በጦርነቱ ተሳትፎ እያደረጉ ያሉ ኃይሎችን እንቅስቃሴ የሚገድብ ነውም ተብሎለታል። በጸጥታው ምክር ቤት የሱዳን ወኪል በበኩላቸው በሀገሪቱ የደረሰው ሁሉ የተባበሩት አረብ ኤሚሬቶች ለፈጥኖ ደራሽ ኃይሉ በምታደርገው ድጋፍ ነው ሲሉ ተደምጠዋል። የተባበሩት አረብ ኤሚሬቶች ተወካይ በአንጻሩ ውንጀላው መሰረተ ቢስ እንዲሁም የአልቡርሃን መንግስት የደረሰበትን ሽንፈት ትኩረት ማስቀየሪያ ነው ሲሉ ማስተባበላቸውን አፍሪካ ኒውስ ዘግቦታል። እስራኤል በማዕከላዊ ጋዛ በሚገኝ ትምህርት ቤት ላይ በፈጸመችው ጥቃት ስድስት የተባበሩት መንግስታት ድርጅት ሰራተኞች መገደላቸው ተነግሯል። በትምህርት ቤቱ ላይ የተፈጸመው ጥቃት የ18 ሰዎችን ሕይወት ቀጥፏል የተባለ ሲሆን ስድስቱ በተባበሩት መንግስታት ድርጅት ሰራተኞች መሆናቸውም ተነግሯል። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ ይህ ድርጊት ዓለም አቀፉን የሰብአዊነት ሕግ የሚጻረር ነው ብለዋል። እስራኤል በአንጻሩ በትምህርት ቤቱ የተጠለሉ ሽብርተኞች ላይ የተወሰደው እርምጃ ጥንቃቄ የተደረገበት ነው ብላለች። በተመድ የእስራኤል አምባሳደር ዳኒ ዳኖን በበኩላቸው አንቶኒዮ ጉተሬዝ የእስራኤልን ፍትሐዊ ትግል መንቀፋቸውን ቀጥለዋል ሲሉ መናገራቸውንም ቢቢሲ ዘግቧል። የበዓላት ወቅት የስርቆት ወንጀሎች በስፋት ከሚፈጸሙባቸው ጊዜያት መካከል አንዱ ነው። በደብረ ማርቆስ ከተማም ከአዲስ ዓመት የበዓል ግብይት ጋር ተያይዞ የተፈጸመ አንድ አስገራሚ የስርቆት ወንጀል አለ። ጉዳዩ ምንድን ነው የሚለውን ከመሰናዶ ተከታትለን እንመለስ። ነሐሴ 29 ቀን 2016 ዓ.ም መሐመድ ሁሴን አላዩ የተባለው ግለሰብ ከቢቸና ወደ ደብረ ማርቆስ ከተማ ይመጣል። ወቅቱ ያለፈው 2016 ዓ.ም መገባደጃ የቀጣዩ 2017 ዓ.ም መቀበያ ነውና የአዲስ ዓመት ዋዜማ ወቅት እንደመሆኑ በከተማዋ የበዓል ገበያው ጦፏል። መደብሮች፣ የጅምላና የችርቻሮ ሱቆች፣ እንስሳት እንዲሁም ልዩ ልዩ ምርቶች የሚሸጡባቸው የገበያ ማዕከላት በአዲስ ዓመት ገበያተኞች ደምቀዋል። ገበያተኞችም ከአነስተኛ የአስቤዛ ሸቀጦች እስከ ትላልቅ የኤሌክትሮኒክስና የቤት ዕቃዎች ቀልባቸው ያረፈበትን ያሻቸውን እየሸመቱ ገበያውን አድርተውታል። በዚህ ዕለት መሐመድ ሁሴን የተባለው ወጣት በከተማው መንቆረር ክፍለ ከተማ ቀበሌ 05 ከሚገኝ የሱቅ ሰፈር ጎራ ይላል። ገበያተኛ መስሎም መደብሯን በደንብ ይመረምራታል። የመደብሩ ባለቤት ከሱቁ ላፍታ ዞር ማለቱንም ያስተውላል።
ሱቁን ክፍት ትቶ የሄደው ግለሰብ ለወንጀል ተጋላጭ ይሆናል ብሎ አልጠበቀም ነበርና መሐመድ ላሰበው የስርቆት ወንጀል ምቹ ሁኔታን ፈጠረለት። ለስርቆት ድርጊቱ ተስማሚ ጊዜ አሁን መሆኑን ያረጋገጠው ተከሳሽ ሌባ ላመሉ ዳቦ ይልሳል እንዲሉ በቅርበት ካጠገቡ ያገኘውን አምስት ሳሙናና 10 ካልሲ ይዞ እግሩ በመራው ለመሰወር ይሞክራል። ይሁን እንጂ እንደ ሐሳቡ ብዙ ርቀት መሄድ አልቻለም። ለሽመታ ገበያ በወጡ፣ በመንገዱ ሲያልፉ ሲያገድሙ በነበሩ እንዲሁም በአካባቢው ማህበረሰብ እጅ ከፍንጅ ተይዞ በፖሊስ ቁጥጥር ስር ይውላል። ፖሊስ የተፈጸመውን ወንጀል በ24 ሰዓታት ውስጥ ምርመራውን በአፋጣኝ አጣርቶ መዝገቡን ለአቃቤ ሕግ ይልካል። ከአቃቤ ሕግ የክስ መዝገብ የደረሰው የአካባቢው ፍርድ ቤትም በነሐሴ 30 ቀን 2016 ዓ.ም በዋለው ችሎት እጅ ከፍንጅ የተያዘው ተከሳሽ መሐመድ ሁሴን አላዩ ጥፋተኛ መሆኑ በሰው ማስረጃ ሊረጋገጥ ችሏል። በዚህም ከፍርድ ቤቱ በተሰጠው የተፋጠነ ውሳኔ አምስት ሳሙናና 10 ካልሲ የሰረቀው ግለሰብ 1 ዓመት ከ6 ወር እንዲቀጣና ንብረቱም ለግል ተበዳይ እንዲመለስ ተወስኗል። ከሚገባችሁ በላይ ወፍራችኋል የተባሉ ሰዎች ውፍረታቸውን እንዲቀንሱ የሚያስችል ምክር በባለሙያዎች ሲለገሱ እንሰማለን። እንስሳት ከሚገባው በላይ ወፍረዋል ሲባል መስማት ግን ያን ያህል የተለመደ አይደለም። ከወደ ሩሲያ የሰማነው ዜና ግን በውፍረቱ የተነሳ መንቀሳቀስ ያቃተው ድመት ውፍረቱን እንዲቀንስ እየተደረገ መሆኑን ያስረዳል። እሱ ባለው ጋሻው የዚህን ወፍራም ድመት ጉዳይ እንዲያስቃኘናል።
የሰው ልጅ እንዲኖረውና እንዲሟላለት ከሚመኛቸው ነገሮች መካከል ጤንነት ቀዳሚው ነው ቢባል ማጋነን አይሆንም። ለዚህ ሲባል በርካቶች ከአመጋገብ ጀምሮ ጤናን መጠበቅ የሚያስችሉ ጥንቃቄዎችን ያደርጋሉ። ከአመጋገብ ጋር በተገናኘ የጤና እክል ተከሰተ ሲባል መስማት ደግሞ እየተለመደ የመጣ ጉዳይ ሆኗል። እነዚህ የጤና እክሎች ማጋጠማቸውን ከሚያመላክቱ ጉዳዮች መካከልም ከፍተኛ ውፍረት ተጠቃሽ ነው። ከልክ በላይ የሆነ ውፍረት ያጋጠማቸው በርካቶችም ውፍረት የመቀነስ ትግል ውስጥ ገብተዋል። ይህ ጉዳይ ለሰዎች ብቻ የተተወ አይደለም የሚለው የኦዲቲ ሴንትራል ዘገባ ከልክ በላይ የሆነ ውፍረት ከእንቅስቃሴ የገታውን ድመት ታሪክ አስነብቧል። ክሮሺክ ይባላል። በሀገረ ሩሲያ የሚኖር የ14 ዓመት ጎልማሳ ድመት ነው። አብዛኛውን የህይወቱን ዘመን ሆስፒታል ውስጥ ያሳለፈው ይህ ድመት አይጥ በማደን ብቃቱ አድናቆት የሚቸረው እንደነበርም ተነግሮለታል። የሆስፒታሉ ሰራተኞችና ተገልጋዮች በዚህ ድመት ጸባይ መማረካቸው ደግሞ የበርካቶችን እንክብካቤ እንዲያገኝ አደረገው። አድኖ ይመገብ የነበረው ድመትም ቀስ በቀስ አደኑን አቆመ። ለምን ካላችሁ ደግሞ የሆስፒታሉ ባልደረቦች ክሮሺክን ለመጋበዝ ከቤታቸው ይዘውለት የሚመጡት ምግብ ከዕለት ወደ ዕለት እየጨመረ መምጣቱ ነው። ክሮሺክም ታዲያ የሆስፒታሉ ኑሮ ይበልጥ ተመቸው። በአንድ ቀን በርከት ያሉ ሰዎች ምግብ ያመጡለታል። ወዳጆቼን አላስከፋም ያለ የሚመስለው ድመትም የሚመጣለትን ምግብ ጥንቅቅ አድርጎ ይመገባል። ቀናት ቀናትን እየወለዱ ሲሄዱ ግን የሆስፒታሉ ባልደረቦች በለገሱት ክብር ተንደላቆ የሚኖረው ክሮሺክ ሰውነቱ እየከበደው መጣ። ለአደን ይሯሯጥ የነበረው ይህ ድመት መንቀሳቀስ እስካይችል ድረስ ወፈረ። ክብደቱ ከ5 እስከ 7 ኪሎ ግራም ሊሆን ይገባው የነበረው ክሮሺክ 17 ኪሎ ግራም ደረሰ። ወዳጆቹ ግን አልራቁትም። እናግዘው ሲሉ መላ መዘየድ ጀመሩ። በአቅራቢያቸው ወደሚገኝ የእንስሳት መጠለያ ወስደው ምን ይሻላል ሲሉ ባለሙያዎችን አማከሩ። ከልክ በላይ ውፍረት ያጋጠማቸው ሰዎች በሕክምና ባለሙያዎች እንደሚመከሩት ወፍራሙ ድመትም ውፍረቱን መቀነስ እንደሚገባው በመጠለያው የሚገኙ ባለሙያዎች ምክራቸውን ለገሱ። ጎልማሳው ክሮሺክም ውፍረቱን ለመቀነስ የሚያስችል የአመጋገብ ስርዓት ተበጅቶለት የተለያዩ እንቅስቃሴዎችን እያካሄደ ይገኛል። ይህ የባለሙያዎች ውሳኔ በአግባቡ ተግባራዊ ከተደረገም ክሮሺክ በሳምንት እስከ 170 ግራም ክብደት ይቀንሳል ተብሏል። የዚህ ድመት ወዳጆችም ለራሳችሁ ብቻ ሳይሆን ለምታሳድጓቸው እንስሳት ውፍረትም ትኩረት አድርጉ ሲሉ ምክር ለግሰዋል።